ሴት ይዞ አዲስ ከቀየረው ቤት ከተያዘበት ቤት ሴት ይዞ አግኝተዋለች። ግን ምንም ነገር አላለችው። ጎበዝ ሴት ነች። ጎበዝ ሴት ማለት ነው። ሀት እንኳ ቪዲዮ እርጉዙና እየተሰቃየች አንድ ጊዜ ሊያዝ ሳምንት ምናምን ሲቀረው፣ ሳምንት ነው 2 ሳምንት ሲቀረው፣ የዛኔ ብዙም አላስታውስም። ብቻ ግን ሊያዝ ሳምንት ወይ 2 ሳምንት ሲቀረው ባሌ አቤ ኢትዮጵያ ሄዶ ነበር። እኔ በወለድኩ በ3 ወሬ ከምናምን ኢትዮጵያ ገብቶ ነበር። አጋጣሚ አባቱ ታመው ለመጠየቅ ሄዶ አቤ መሲ ነይ ትለኛለች። አስቡት።
أرض مياهها العذبة.
ሰላም ውድ የሀገሬ ልጆች፣ ሰላማችሁ ብዝት ይበልልኝ። እኔ ጋር ሰላም ነው፣ እግዚአብሔር ይመስገን። እናንተ ጋርም ሰላም እንደሆነ ተስፋ አደርጋለሁ። እንዴት ናችሁልኝ? አላህ ተመስገን ነው። እስከዚህ ሰዓት ላደረሰን ፈጣሪ ይመስገን። እናንተ ግንስ እንዴት ነው? ረመዳን ስራ እርግጥ ትንሽ ከበድ ይላል፣ ቢሆንም ተመስገን ማለት አይቀርም ማለት ነው። እና ዛሬ የመጣሁት ሰሞኑን የብሪክስ እና የመሲ ነገር አቤት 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 እየተናፈሰ ነው። በእውነቱ ግን በመሲና በብሪክስ ትዳር ያልቀና ሰው አልነበረም። ፍቅራቸው ያስቀና ነበረ። እንግዲህ ከካሜራ በስተጀርባ ያለውን ባናቅም ካሜራ ላይ ያለው ፍቅር አቤት እንደሱ አይነት ወንድ ቢሰጠን ብለን የተመኘንበት ነበር ነው። ምክንያቱም ብሪክስ ለተቸገሩ ሲረዳ፣ ለምስኪኖች እንደዚሁም ለተጎዱ እህቶችን ሲያበረታታ ምናምን ነው የምናውቀው እና በዚህ መልኩ ስናየው በጣም ነበረ እኔ ከፋኝ። እንኳን እሷ ቀርቶ እኔ በጣም ከፍቶ ነበር። ቢሆንም ደግሞ ያው በዚሁ አጋጣሚ እህቶቼ መልእክት አለኝ። ጠንካራ መሆን አለብን። አስቀድመን ማሰብ አለብን። ምን እንደሚገጥመን ፈተናችንን አስቀድመን፣ ሴት ልጅ ብዙ ነገር ፈተና ትሸከማለች። ያን ፈተና ለመቋቋም መጠንከር መበርታት አለብን። ቅድሚያ ለዓላማችን፣ ከዓላማችን ቀጥለን ለሚመጣው ነገር ደግሞ አርቀን ማሰብ አለብን። ተጎጆቹ የምንሆነው እኛ ነን እና ሁሉም ነገር ጫናው የሚሆነው ሴት ላይ ስለሆነ አርቀን ማሰብ አለብን ባይ ነኝ እና ማለት ነው። የመሲን ገመና ወይም የመሲን ነገር አወጣለሁ ብሎ ሲነሳ የእሱ ነገር እየወጣ ነው ማለት ነው። መሲስ ልጅ ነው አለባት የተባለው እንግዲህ በስህተት ይወለዳል፣ በጓደኝነት ይወለዳል። ባጋጠማት ሴት ልጅ ናት፣ አቅም የላትም፣ ተገዳ ተደፍራ ወለደችው ሊሆን ይችላል። ስለዛ ምንም ችግር የለም። ሰው በሽታ ይዞት እንኳን ከበሽታ ጋር አብሮ ይኖር የለ እንዴ? ልጅ እኮ ይጠቅማል እንጂ የሚጎዳው ነገር የለም። ጉድ ብሎ ሲያካብድ ማለት ነው። እኔ ግን በጣም ነበረ ምስልህ ስላችሁ በፍቅር ትዳራችሁን ያላመናችሁ፣ በትዳር ለባላችሁ የውስጣችሁን ያላካፈላችሁ ማንን ጓደኛ ምናችሁ ነው የውስጣችሁን ማካፈል የምትችሉት? እና በጣም ነበር የከፋኝ።
የእውነት እኔ አንቺን አምኜ ትዳሬ ብዬ ባለቤቴ ብዬ ፍቅረኛዬ ብዬ ለ9 10 ዓመት ያክል ከአንቺ ጋር ስኖር ይሄንን ጉድ ደብቀሽኝ እንዴት ኖርሽ? እንዴት አስቻለሽ? መሲ እንዴት አስቻለሽ? ልጅ አለኝ ማለት ምን ችግር አለው? ግን በዚህ መልኩ ማወቅ ለኔ የእውነት በጣም ነው የተጎዳሁት። በጣም ለምን እንደዚህ ደብቀሽኝ ትኖሪያለሽ? እውነት ይሄን ሁሉ ከኔ ጋር ስትኖሪ ልብሽ እንደዚህ ነበር? የእውነት ይሄን ሁሉ ፍቅራችን fake ነበር? እንዴት አስችሎሽ? እኔ እንዴት ለኔ ለብሬክስ እንዴት ይሄንን ነገር ትደብቅኛለሽ መሲ? እንዴት ይሄን ሁሉ ነገሮችን ደብቀሽ ይሄንን ሁሉ ነገር መደበቅሽን ሳይቀር ጭራሽ ደግሞ ወጥተሽ ጓደኞችን ወንድሞችን በጣም የምወደው የማከብረው ለእኔ ተይውና ለአንቺ ስንት ውለታ የዋለልሽን ረሳሽው መሲ። ያን ሁሉ ውለታ ገደል ከተሽ።
ሁኖም ግን ማለት ነው ያው እንግዲህ ቪዲዮውን እንዳያችሁት ተስፋ አደርጋለሁ። እንግዲህ እሷ እንኳን ትዕግስተኛ ናት። ከሌላ ሴት ጋር ሁሉ ባልጋ ላይ ይዛው ገመናውን ወደ ውጭ አላወጣችም። ቤት ሳይከራይላት ዱባይ ሄዶ ቤት ሳይከራይልኝ ሄዳ አላለችም። እስከ ሁሉም ነው ነገር ጨብታ ነው የያዘችው። እሱ ግን ገና ለገና በ application እንደዚህ እንደዚህ አድርጌ እስቲ ታዲያ እውነቱን ከሆነ ለምን የእሷን ድምፅ አላስገባም? ከእሷ ለመራቅ የሰራው ድራማ ነው እንጂ application ኑ እሷ ኔትወርክ ካልከፈተች እንዴት ሊያይ ይቻላል?
የማይሆን ነገር ዝም ብሎ ከሷ መራቅ ሲፈጥር ድራማ ከእስር ቤት ይሆን። እሺ ዱባይ ለመሄድ ካሰበ ከእስር ቤት ከወጣ ወር እንኳ አልሞላውም፣ ወይም 15 ቀን ሳይሞላው ነው ዱባይ የሄደው። እና እሱ ችግር ካለባትም በስነ ስርዓት ጓደኞቹ የእሷን ቤተሰብ የእሱን ቤተሰብ ሰብሰብ አድርጎ መሲ ይሄ ነገር እውነት ነው ወይ ብሎ የትዳር አጋሩ ናት፣ ለምን አላናገራትም? ዝም ብሎ አዲስ አበባ መጥቶ በ application አየኋት ብሎ ዱባይ ሄደ። በቃ ይሄ ነው ትዳር። እንደው ሙሉ ለሙሉ አሁን ድረስ ምንም ያልተዋጠልኝ ሙሉ ለሙሉ ጥፋቱ ያለው የውሸት እንባ ነው፣ ብሬክስ ላይ ነው። መሲ እንደዚህ አታረግም። ሴት ልጅ ትዳር ልጅ ካላት አትደብቅም፣ የእውነት ማለት ነው። አሉሽ አሉሽ የጎረቤት ወሬማ ሁላችንም ጋር አለ፣ በዛ የመጣ ከሆነ ማለት ነው። እና መሲ ትደብቃለች ብዬ አላስብም። ልጅ ካላት ትናገራለች። ደግሞ ልጅ ይሄ በሽታ አይደለም፣ እስከ በሽታ እንኳን ይያዝ የለም። 10 አመት ጉድ ብሎ ያወጣ። እሺ አረብ ሀገር ከሄደች እሷ 9 አመት ሳትወልድ ነው ገና 8 አመት ያለች። ወልዳ እንኳን አመት ተቀምጣለች። 9 አመት 10 አመት እሺ 10 አመት ሆናት። ከኢትዮጵያ ሳትሄድ የተወለደ ልጅ ከሆነ 13 አመት ራሱ አይሆነው። ከመረጃው ራሱ አንድ አይደለም። ገና ከእስር ቤት የሆነ ሰው ነገረኝ፣ በፎቶ አመነ፣ በዚህ ወጣ፣ በዚህ ገባ፣ የማይሆን መረጃ። አንተ እንደዛ እንኳን ቢያገኝ ኑሮ ማለት ነው ቢያገኝ ኑሮ በትክክል ሚስቱ ናት፣ መፍታት ካለባት አግባብ አለው አስረድቷት ካመነች እስከ ማስረጃ አሳይቷት ተማምነው አይ ትዳራችን እዚህ ጋር መቆም አለበት ብሎ በስነ ስርዓት መፋታት በእነሱ አልተጀመረም። ግን በአደባባይ እንደዚህ። ለማንኛውም መልእክቴ እሱ ሳይሆን ዋነኛው ነገር የእነሱ ተወራም ተጧጧፈም አለፈ፣ ነገ ይረሳን፣ አዲስ ህይወት ነው። እሴት እህቶቼ ነገ የሚቀድማችሁን ፈተና አስቀድማችሁ እወቁ። ስትሰሩ ስትሰሩ አረብ ሀገር ስትሰሩ ስትሰሩ 8 ዓመት 9 ዓመት ቆይታችሁ ነገ የሆነ ፈተና ሲገጥማችሁ መቋቋም የምትችሉበት አቅም መኖር አለባችሁ። እሴት ልጅ ፈተና አያጣትም። አስቀድማ መጠንቀቅ አለባት። የምትበላው ሴት ልጅ፣ ወልዳ የምትሰቃየው ሴት ልጅ፣ ብዙ ስቃይና መከራ የሚደርስባት ሴት ልጅ። አረ እስኪ ከዚህ እንማር። ሰው አትመኑ፣ ብራችሁን ያዙ። ብራችሁን ለምትሰጡ ሰው እወቁ። በራሳችሁ account ከፍታችሁ አስቀምጡ። ወክልና ምናምን እያላችሁ አትበሉ። ይብቃን። አንዴ ተበልተና ሁለቴ መበላት የለብንም። አርቀን እናስብ። ብር ከሌላችሁ ነገ ላይ ኢትዮጵያ ሄዳችሁ መቋቋም አትችሉም። ያሰባችሁን ማሳካት አይችሉም። የዛሬ ወዳጃችሁ ለነገ ጥላታችሁ ነው። ሲኖራችሁ ነው ሁሉም ስማችሁን አሳምሮ የሚጠራው። ከሌላችሁ ሂዳ መጣች፣ ዙራ መጣች፣ አብዳ መጣች፣ የአረብ ሀገር ሴት እንደዚህ እያለ ነው ስም የሚያወጣላችሁ። ጠንካራ መሆን አለባችሁ። መያዝ አለባችሁ። ብራችሁ ነው የሚያስከብራችሁ። ተከራይታችሁም ኖራችሁ፣ ስራም ሰራችሁ፣ ተንቀሳቀሳችሁም፣ በአየርም ሄዳችሁ፣ በመኪናም ሄዳችሁ ያ ሁሉ እናንተ ዛሬ ላይ ሰርታችሁ አንገታችሁን ደፍታችሁ ደፍተን ያገኘነው ብር ነው ነገር ሊያኮራን የሚችለው ምንም አይደለም። ማንም የሚወደድ ሲኖረን ነው። የእናታችን ልጅ ስማችን ፋሲካ ከሆነ ፋሲካ ብሎ የሚጠራኝ ሲኖረኝ ነው። ስለዛ መከበሪያችሁ የራሳችሁ ነው። እውነት በዚህ በዚህ ተንቢን እወዳታለሁ። ጠንካራ ናት፣ ብርቱ ናት። በሆነ ነገር ላይ በቃ እንድንጠነክር ራሱ የእሷ ምክር ይበቃል። እኔም በእሷ ውስጥ ነኝ። ስለዛ መያዝ አለብን አስቀድመን ለወደፊት የሚገጥመን ነገር። አሁን ይቺ ልጅ እርግጠኛ ነኝ ሳውዲ ከእሱ ጋር ተገናኝታ እርጉዝ ከሆነችበት ከወለደችበት ከእሱ ጋር ካሳለፈችበት ጊዜ ለዓላማዋ ሁሉ እንቅፋት ገጥሞታል። ለሄደችበት አሳካዋለሁ ብላ ሳውዲ የገባችበት ዓላማዋ 8 ዓመት ቢሆንም 4 ዓመቱን ነው እንጂ የሰራችው 4 ዓመቱን አልሰራችውም። ከእሱ ጋር የሆነኛም ብላ ሙሉ ለሙሉ ተስፋዋ በሱ ነበረ። ዩቲዩብ ቻናሉ በሱ ስም ነበር። እርግጥ የሷ መሆኗ 60 ምናምን ደርሷን ያድጋል፣ እሱ ችግር የለውም። ግን ከዛ በፊት አረብ ሀገር ከተሰደደችባቸው ቅድሚያ የምታሰካቸው ነገሮች ነበሯት። ግን እሱን ሁሉ በሱ ትተዋለች። ኃላፊነቱ የወንድ ነው ስለሚባል ለሱ ትታለች። ለነገ የሚባል እኛ ከወደድን ለነገ ወይም ጥሎን ይሄዳል ወይም ነገ ላይ የኛ ጥሎን ቢሄድ ኃላፊነቱ እኛ ላይ ይወርቃል የሚለው ስሜት የለንም። እኛ ከወደድነው ሁሉን ነገር ነው። እንደዛ መሆን የለበትም። ውደዱ፣ አፍቅሩ። ይሄ ያለ ነው። ስንኖር ሰው ያስፈልገናል፣ እኛም ለሰው እናስፈልጋለን። ግን መሆን ባለበት መልኩ ነው እንጂ አሁን ዛሬ ላይ እሱ አለው ከዛም ከዛም ያለው ህዝብ ማወጥቶ መኪና የገዛለት ብር ሊኖር ይችላል፣ ቤቱም ሊኖር ይችላል።
አለ፣ ይቋቋማል። አሁንም ሂዷል፣ ይሰራል። እሷ ግን ልጅ ይዛለች። በኢትዮጵያ ኑሮ ውድነት መንቀሳቀስ ይከብዳታል። ይህን ሁሉ ይመጣብኛል ብላ ያላሰበችው ጉድ መጣባት፣ ፈተና መጣባት። ያን ሁሉ መቋቋም የምችለው ሴት ልጅ ናት። ስለዛ እህቶቼ፣ የሰው ታሪክ ያላስተማረን ነገ በእኛ ላይ ሲደርስ ማልቀሱ ምንም አይጠቅመንም። አስቀድመን ብልጥ ከሆነ፣ እኛ ጠንካራ ከሆነ የሰው ታሪክ ሊያስተምረን ይገባል። በሰው ታሪክ መማር አለብን። እና አሁን ላይም ቢሆን የመሲን ጉድ አወጣለሁ ያለ በሪክስ የራሱ ጉድ ነው። እሱ ከሴት ጋር ይዘው ባላየ ነው ባሌ ነው አላወርደውም ብላ አሁን ድረስ በውስጧ ይዛ የተቀመጠችው አለ። ቪዲዮ እንግዲህ እንደሰማችሁት ነው። ከቅርብ ጓደኛ እህቷ ማለት ትችላለች። ከእሷ የሚደበቅ የለም። ከሁለታቸው መከራንም ስቃይም አብረው አሳልፈዋል። እና ይህን ይመስላል። ዛሬ ብዙ አላወራላችሁም፣ ብዙም አልቆይም ማለት ነው። ስለነበረን ቆይታ አመሰግናለሁ። እግዚአብሔር ሆይ አንድ ያድርገን፣ ፍቅርና ሰላምን ይስጠን። ከማን ጋር ተማምነን ተፋቅረን እንደምንኖር ባናቅም እግዚአብሔር ሆይ እሱ በቃችሁ ብሎ ሀገራችን ሰላም አድርጎን እኛንም የምን እግዚአብሔር ለፍቅር ሲል በምድር እንደወረደ ሁሉ ለእኛም በቃ ሰላም ይስጠን ነው ምለው። ሌላ ምንም የለም። ሰላም ሁኑልኝ።